يا طالب العلم قم لا تنم، فإن الزمان انقضى وانصرم، فكن ما حييت ضنينا به، فظنك بالوقت عين الكرم، وكن حلس درسك وافرح به، تكن قائدا في غد للأمم، وبادر شبابك من قبل أن يقطع عزمك سيف الهرم.
عن أبي هريرة رضي الله تعالى عنه مرفوعا: إنما بعثت لأتمم مكارم الأخلاق، وفي رواية صالح الأخلاق.
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، وأصلي وأسلم على أشرف الأنبياء والمرسلين نبينا محمد وعلى آله وأصحابه ومن تبعهم بإحسان إلى يوم الدين، وبعد. السلام عليكم ورحمة الله وبركاته. ኪታቡ የመጀመሪያው ብሎ የሚያስቀምጠው ሐቅ ሐቁላሂ የአላህ ሐቅ ነው። ዐለል ዒባድ አላህ በባሮቹ ላይ ያለው ሐቅ ነው። ሐቁላሂ የአላህ ሐቅ ነው። ዐለል ዒባድ በባሮች ላይ ያለው ሐቅ። አላህ ምን አይነት ሐቅ ነው እስቲ ከባሮች ላይ ያለው generally ሲታይና በዝርዝር ሲታይ ምንድን ነው የሚለውን እንነጋገራለን። معرفة አለ ማወቅ አለ حقوق الله تعالى የአላህን ሐቆች ማወቅ አለ على عباده በባሮቹ ላይ አለ ምንድን ነው አለ أوجب الواجبات አለ ከግዴታዎች መካከል ይበልጥ በጣም ግዴታው ነው። أوجب superlative degree ነው። በጣም ብዙ ግዴታዎች አሉ። Superlative degree ሶስት እና ከዛ በላይ የሆኑ ነገሮችን አወዳድረን ከሁሉም የበለጠ ማለት ነው። ልክ እንደዛ ብዙ ዋጅቦች አሉ። ከነዛ ዋጅቦች መካከል በጣም ትልቁ ዋጅብ የሚሆነው አለ የባሮች የጌታቸውን ሐቅ ማወቅ ነው አለ። ወአዕዘሙሃ አለ ይበልጥ በጣም ትልቁ ነው አለ። ሙስሊሞች ሙእሚኖች በአላህ ሱብሓነሁ ወተዓላ የሚያምኑ ሰዎች ሊያውቁት ከሚገባቸው ዋጅቦች ወይም ሊሰሩት ከሚገባቸው ዋጅቦች መካከል የአላህ ሱብሓነሁ ወተዓላ ሐቅ ማወቅ ይበልጥ ትልቁ ነው አለ። ለምን? ወዛሊከ ይህ ደግሞ የሚሆነው አለ አነ ሐቅ አላህ የአላህ ሐቅ አለ ሙቀደሙን ሁሌ ተቀዳሚ ነው። ሁሌ ይቀድማል። ከማን ሐቅ? አላ ሐቅ ገይሪሂ የሌላውን ሐቅ ይቀድማል። አይደለም እንዴ? የአላህ ስብሓነሁ ወተዓላ ሐቅ ከአባትና ከእናት ሐቅ ይቀድማል። የአላህ ሐቅ ከጎረቤት ሐቅ ይቀድማል። ከሚስት ሐቅ ይቀድማል። ከባል ሐቅ ይቀድማል። ከዘመድ ሐቅ ይቀድማል። በጣም ከምናከብረው ሰው ሐቅ ይቀድማል። የአላህ ሐቅ ከማንም ሐቅ ይቀድማል። ስለዚህ ሊያቅ የሚገባው የመጀመሪያው በደንብ ማወቅ ያለበትም የአላህ ሐቅ ነው የሚሆነው። ፈልቅያሙ ቢሕቁቂሂ ሱብሓነሁ የአላህን ሱብሓነሁ ወተዓላ ሐቅ ፈልቅያሙ መስራት ማለት ነው። መቆም ማለት መስራት ማለት ነው። ቢሕቁቂሂ የአላህን ሐቅ ማድረስ አለ ቅያሙን ማድረስ ነው አለ። ቢልጋየቲ ጋያን መዳረሻ የሆነውን አለቲ ወይም ዓላማ የሆነውን አለቲ ኹሊቀ ሚን አጅሊሃ ልኢንሳን ለእሷ ሲባል የተፈጠረለትን ዓላማ ማድረስ ነው። የአላህን ሐቆች አደረሰ ማለት የተፈጠረበትን ዓላማ አደረሰ ማለት ነው። አላህ የሰው ልጅ የፈጠረበት ዓላማ አለው። ያን ዓላማ ነግሮናል። የአላህን ሐቅ ጠበክ ማለት ወይም ጠበቅሽ ማለት የአላህን ሱብሓነሁ ወተዓላ ሰውየውን የፈጠረበትን ሐቅ ወይም ደግሞ ጋያ ወይም ምክንያቱን ወይም ዓላማውን ደርሶታል ማለት ነው። በደንብ አድርጎ አድርሶታል ተብሎ ሊታወቅ ይችላል ማለት ነው። ወሐቁላሂ አሁን እንግዲህ ትልቅ ሐቅ እንደሆነ ነገረን። በጣም አስፈላጊ ሐቅ እንደሆነም ነገረን። ይሄን ከነገረን በኋላ ምን ይላል? ወሐቁላሂ ምንድን ነው የሚለውን generally የአላህ ሐቅ ምንድን ነው የሚለውን generally ይነግረናል። وحق الله على عباده አላህ በባሮቹ ላይ ያለው ሐቅ አለ ينحصر አለ ይጠቃለላል አለ في القيام በመስራት ውስጥ ምንም በመስራት ውስጥ بعبادته ዒባዳውን በመስራት ውስጥ وحده ለሱ ብቻ አምልኮን በማቅረብ ውስጥ ይጠቃለላል አለ። لا شريك له ምንም ለሱ ሸሪካ ሳናደርግ ምንም ለአላህ ስብሓነሁ ወተዓላ ባልደረባ ሳናበጅለት አላህን በብቸኝነት መገዛት ውስጥ ይጠቃለላል። والبعد በመራቅ ውስጥ ይጠቃለላል። عن الإشراك بالله በአላህ ከማጋራት በመራቅ ውስጥ ይጠቃለላል። አንድ ሰው አላህን ብቻ ካመለከና ከአላህ ስብሓነሁ ወተዓላ ውጭ ያለውን ከሌል ከአላህ ጋር አቀላቅሎ እስካላመለከ ድረስ የአላህን ሐቅ አድርሷል ተብሎ ይሄ generally ሊነገር ይችላል ማለት ነው። قال سبحانه وتعالى፣ አላህ سبحانه وتعالى ምን ይላል? واعبدوا الله፣ አላህን አምልኩት አለ። ولا تشركوا አታጋሩ፣ به በሱ አታጋሩ አለ። شيئا ምንም ነገር በአላህ አታጋሩ አለ። በቃ አላህ እኔን አምልኩኝ በእኔ ምንም እንዳታጋሩ አለ። የእሱ ሐቅ ይሄ ነው ማለት ነው። وقال جل في علاه፣ አላህ በልዕቅህናው ከፍተኛ ቦታ ላይ ያለው አላህ سبحانه وتعالى ምን አለ? يا أيها الناس አለ፣ እናንተ ሰዎች ሆይ አለ። شوفوا የሰው ልጅ በአጠቃላይ ነው እየጠራ ያለው፣ ሙስሊምም ይሁን non ሙስሊም። اعبدوا አምልኩ አለ። ማንን? ربكم ጌታችሁን። ሰማይ ፈጠረ፣ ምድርን ፈጠረ፣ ፍጡሮችን በአጠቃላይ ፈጠረ ብላችሁ የምታምኑትን ጌታችሁን አምልኩታል። الذي ያኛው خلقكم የፈጠራችሁ፣ والذين من قبلكم ከእናንተ በፊት የነበሩ ሰዎችንም የፈጠረውን ጌታችሁን አምልኩ። ለምን? لعلكم تتقون አላህን ትፈሩ ዘንድ አለ። አንድ ሰው አላህን ባመለከ ቁጥር፣ ዒባዳ ላይ በተጠናከረ ቁጥር ተቅዋ ይጨምራል የሚለውን ከዚህ ነው የወሰዱት ዑለማዎች። ሰላት ባበዛ ቁጥር ተቅዋ ይጨምርለታል። ግልጽ ነው። ጾም ባበዛ ቁጥር ተቅዋ ይጨምርለታል። ቁርአን በቀራ ቁጥር የአላህ ፍራቻ በቀልብ ውስጥ እያደገ ይሄዳል። ዝክር ባደረገ ቁጥር የአላህ ፍራቻ በቀልብ ውስጥ እያደገ ይሄዳል። ያን እናንተንና ከእናንተ በፊት የነበሩትን ሰዎች የፈጠረውን ጌታችሁን አምልኩ አለ። አለዚ ያኛው ጀዐለ ለኩም ያደረገላችሁ አልአርደ ምድርን ፊራሸን ፊራሽ ያደረገላችሁ የተዘረጋች ያደረገላችሁ ማለት ነው። ወሰማአ ሰማይን ደግሞ ቢናአን ጣሪያ ያደረገላችሁን ጌታችሁን ተገዙት አለ። ወአንዘለ ሚነ ሰማ ከሰማይ ያወረደውን ጌታችሁ ማአን ውሃን ያወረደውን ፈአኽረጀ አወጣ ብሂ በሱ በምኑ በውሃው ሚነ ተመራቲ ከፍራፍሬዎች የተለያዩ አይነት ፍራፍሬዎችን ለምን ሪዝቀን ለኩም ለእናንተ ሲሳይ አድርጎ አወጣላችኋል። ፈላ ተጅዓሉ ስለዚህ ይህን ሁሉ እያደረገላችሁ ያለው ለብቻው ነውና ፈላ ተጅዓሉ አታድርጉ አለ ሊላሂ ለአላህ አንዳደን ሸሪካ ወይ ቢጤ አታድርጉለት። ወአንቱም ተዕለሙን እያወቃችሁ አታድርጉለታል። ምን እያወቃችሁ? እሱ ብቻ እንደፈጠራችሁ እያወቃችሁ፣ ጌታችሁ እሱ ብቻ እየሆነ እንዳወቃችሁ፣ ሰማይና ምድርን እንደዚህ ዘርግቶ ሰማይን ደግሞ ጣሪያ አድርጎ ያስቀመጠላችሁ እሱ ብቻ እየሆነ እያወቃችሁ አምልኳችሁ ለሌላ ሩቡብያውን እያወቃችሁ ኡሉህያውን ለሌላ አካል አሳልፋችሁ አትስጡ አለ አላህ ሱብሓነሁ ወተዓላ። ስለዚህ አላህ ከሰው ልጅ ላይ ያለው ሐቅ በሩቡብያው ማስረጃ በማድረግ ኡሉህያ እንደሚገባው ወይ ደግሞ አምልኮ እንደሚገባው እየነገረን ነው ማለት ነው። ና هذا والله أعلم وصلى اللهم على محمد والسلام عليكم ورحمة الله وبركاته።
فقال رسول الله صلى الله عليه وسلم: من دل على خير فله مثل أجر فاعله. أخرجه مسلم.